ሰላም ሰላም፣ ጤና ይስጥልን ውድ የማንዴላ ቲዩብ ቤተሰብ የሆናችሁ፣ ዛሬም እንደቀደሙ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ ዛሬ የማሳያችሁ ነገር ቢኖር አብዛኞቻችን ቴሌግራም ቻናላችንን ከከፈትን በኋላ እንዴት ማጥፋት እንደምንችል በጣም ስንቸገር እንደነበር ይታወቃል። እንግዲህ ዛሬ የማሳያችሁ ነገር እንዴት ቴሌግራም ቻናላችንን ከፈለግን ማጥፋት ወይም delete ማድረግ እንችላለን የሚለው ነው። እንግዲህ ተከተሉኝ። እንግዲህ መጀመሪያውን ቴሌግራም ቻናሌን ከፈትኩኝ። ይህን ይመስላል ቴሌግራም ቻናሌ። ከዛ ቀጥታ ሄደው እዚች ጋር ሶስት ነጠብጣቧ ላይ ሄዳለሁ። ይህችን ሶስት ነጠብጣቧን አንዴ እናደርጋለን ማለት ነው። Click ካደረግን በኋላ እንደዚህ አይነት እንትኖች ይመጣሉ። እንደዚህ አይነት መዘርዝሮች ይመጣሉ። ከዛ ቀጥታ ወዴት እንሄዳለን? Privacy and security የሚለውን ፈልገን እዚህ ጋር ያለውን ማለት ነው። Privacy and security የሚለውን አንድ ጊዜ እሱንም click እናደርጋለን ማለት ነው። Click ካደረግን በኋላ ወደ ላይ እናንሸራትታለን። ከዛ እንደዚህ አይነት ብዙ መዘርዝሮች ይመጣሉ። ከዛ ውስጥ delete my account የሚለውን እዚህ ጋር ያለውን ማለት ነው። Delete my account የሚለውን እናገኛለን ማለት ነው። ከዛ ላይ ምን ይላል? If away for ይላል። If away for ይላል። ከዛ ግን እኔ አሁን data ስላልከፈትኩ ነው እንደዚህ ሆነው። እዚህ ጋር ያመጣልኛል፣ የሆነ መዘርዝሮች ያመጣልኛል። ከዛ እሱን click ካደረኩ በኋላ ወደ ውስጥ ገባ አጠቃላይ ከ 1 month እስከ አንድ አመት የሚል አለ option ይሰጠናል፣ አማራጮችን ይሰጠናል ማለት ነው። ከዛ ውስጥ ከፈለገን በአንድ ወር ውስጥ እንዲጠፋ ትንሹ minimum በአንድ ወር ውስጥ ማጥፋት ነው። በአንድ ወር ውስጥ አጥፋልኝ የሚለውን መንካት እንችላለን። ከዛ በኋላ በአንድ ወር ውስጥ ቴሌግራም ቻናላችን ማጥፋት ይቻላል ማለት ነው።
እንግዲህ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ቀጣይ በሌላ እስከምንገናኝ ሰላም ሆኑልኝ። ከዛ በፊት ግን ከመዝጋታችሁ በፊት subscribe የምትለዋን ማድረግ እንዳትረሱ። ከተመቻችሁ ደግሞ like እና comment ማድረጋችሁ እንዳትረሱ። ሰናይ ጊዜ።